ጤና ይስጥልኝ ተመልካቾቻችን፣ እንደምን ውላችኋል? አሁን የምንገኘው መንግስት ምክር ቤት ነው። ቀደም ሲል በሬዲዮ እንደተከታተላችሁት ጓድ መንግስቱ ኃይለ ማርያም የኢትዮጵያ ሰራተኞች ፓርቲ ማዕከላዊ ኮሚቴ ዋና ጸሐፊ፣ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፑብሊክ ፕሬዝደንትና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ የሀገራችንን ወቅታዊ ሁኔታ በተመለከተ ለመላው የኢትዮጵያ ሕዝብ ንግግር ያደርጋሉ። ይህንኑ የጓድ ፕሬዝዳንት መንግስቱ ኃይለ ማርያምን ንግግር ከመንግስት ምክር ቤት በቀጥታ ስለምናስተላልፍላችሁ እንድትጠባበቁት እናሳስባለን።
እናቶች፣ እህቶች፣ ወንድሞች፣ ጓዶች፣ ኢትዮጵያዊ ነን፣ ሀገራችንን እንወዳለን የምትሉና በተለያዩ ምክንያቶች ከሀገራችሁ ወጥታችሁ በውጭ ሀገር የምትገኙ ወይም የምትኖሩ ዜጎች ለኢትዮጵያ ሕዝብ አንድነት፣ ማህበራዊ ደህንነት፣ ሰላምና እድገት በተለያዩ የጦር ሜዳዎች እና የትግል ጎራዎች በደማችሁ የምትዋጁ፣ አጥንታችሁን የምትከሰክሱ፣ መተኪያ የሌላትን ሕይወታችሁን የምትሰዉ እውነተኛ የኢትዮጵያ ልጆችና ጀግኖች፣ በእኛ እምነት ኢትዮጵያዊ ናችሁ የምንላችሁ፣ ነገር ግን በበኩላችሁ ይህንን እውነታ ሀገርን፣ ሕዝብን፣ ታሪክን ብቻ ሳይሆን የወለዷችሁን እናትና አባቶቻችሁን ክዳችሁ አዋርዳችሁ በኢትዮጵያ ታሪካዊ ጠላቶች እየተረዳችሁ እየተመራችሁና እየተገፋችሁ ለሀገራችሁ መፍረስና ውድቀት፣ ለወገናችሁ ድህነት፣ ስደት፣ ሞትና ሲቃይ የምትታገሉ የዘመኑ የኢትዮጵያ እንቆቅልሾች፣ ለኢትዮጵያ ሕዝብ ዲሞክራሲና እድገት ነው የምንታገለው በማለትና በኢትዮጵያና በኢትዮጵያ ሕዝብ ስም በመነገድ በማወቅም ይሁን ባለማወቅ ወዳችሁም ይሁን ተገዳችሁ እናት ሀገራችሁና ወገናችሁን በአንደበታችሁ የምትበልዙ፣ በብዕራችሁ የምትመርዙና የምትገዘግዙ፣ በጠመንጃ አፈሙዝ የምታደሙ ሁሉ መላው የኢትዮጵያ ሕዝብ ማለት ለመላው የኢትዮጵያ ሕዝብ ልገልጽ ወይም ላቀርብ ከፈለግኩት መሰረታዊ ጉዳይ አስቀድሜ ላስታውሳችሁ የምፈልገው ሁላችንም ሰዎች መሆናችንን ነው። በየትኛውም ዓላማ በየትኛውም ጎራና ወገን ብንሰለፍ፣ በጎም ብንሰራ ወይም አፍራሽ፣ ዘላለማዊ ሳንሆን ኃላፊና ፈራሽ መሆናችንን ነው። መረሳት የሌለበት በሕይወታችን ዘመን ያከናወናቸው ገንቢና አፍራሽ ተግባሮቻችን ከኛ መቃብር በላይና ከኛም በኋላ ለዘላለም ይኖራሉ፣ ይታያሉ፣ ይናገራሉ። ትውልድ ይሄዳል፣ ትውልድ ይመጣል እንጂ ሀገርና ሕዝብ ዘላለማዊ ናቸው። አንዳንዶቻችን እንደሚመስለንና ለዚህም ዓላማ እንደምንታገለው የሕዝባችን መከራና ሲቃይ ይበልጥ ሊከፋ እኛም ሆን ቅኖቹና ገንቢዎቹ አባቶቻችን የገነቡት ለጊዜው ሊፈርስ፣ የንጹሐን ወገኖቻችን ደም ያለአግባቡና በግፍ ይበልጥ ይፈስ እንደሆን እንጂ ኢትዮጵያና ኢትዮጵያውያን እንደ አቧራ የሚበኑ እንደ ጉም የሚተኑ አይደሉም፣ አይሆኑም። ለእኛ ኢትዮጵያ ማለት ለመለያና ለመጠሪያ ያህል የሚያገለግል የሀገር ስም አይደለም። ለእኛ ኢትዮጵያ ማለት በተፈጥሮ ሀብትና ልምላሜዋ በጣም የታደለች፣ አለባበስ፣ ኩል ወይም ሜካፕ የጎደላት ግን እጅግ ውብና እጅግ ቆንጆ፣ ፍቅሯ የማይጠገብ ገና ወጣትና ድንግል እናት ነች። ኢትዮጵያ አትንኩኝ፣ አትድፈሩኝ ባይ፣ ለዳር ድንበራቸውና ለአንድነታቸው፣ ለክብራቸው፣ ለአርማቸውና ለዓላማቸው ታጋይ የሆኑ፣ ማንንም የማይፈሩ፣ ለማንም የማይበገሩ የጀግኖች ሀገር ናት።
ህመምሽ ህመሜ ቁስልሽ ይሰማኛል፣ ህልውና ክብርሽ አጥብቆ ይጠራኛል። ስለዚህ ልሰዋ ብሻት ልሙት ዛሬ፣ በውድ እናቴ ላይ ቀልድ የለም አገሬ። የደስታሽ ሕይወት ተካፋይ የችግርሽ የኔ ተወካይ መቆሜን አውቃለሁ ጠንቅቄ ታሪክሽን ለማኖር ጠብቄ፣ መቆሜን አውቃለሁ ጠንቅቄ ታሪክሽን ለማኖር ጠብቄ። የሐዘን ደስታ መግለጫ መድረኬ፣ የሕይወት ያለኝታ መመኪያ ታሪኬ፣ ሀገሬ ነሽና ሀገሬ ብያለሁ የነጻነት ቤቴ